በቅድሚያም አውዳሚውና ዘራፊው የትግራይ ወራሪ ቡድን የወገን ጥምር ኃይል የሚሰነዝርበትን ዱላ መቋቋም ተስኖት ወደ ኋላ ሲሸሽ በፈንጅ ሲያፈራረስ የአስፓልት መንገዶችን በስካቫተር ቆራርጧቸዋል። ጉዳት የደረሰባቸውን መንገዶች በፍጥነት በመጠገን ለትራንስፖርት ክፍት ለማድረግ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። አብዮት ይግዛው ዝርዝር ዘገባ አለው።
ዘራፊውና አውዳሚው የትግራይ ወራሪ ቡድን የሀገር ኢኮኖሚ መሰረት የሆኑ ግዙፍ መሰረተ ልማቶችን በማውደምና በመዝረፍ ኢትዮጵያውያንን ደካማና የተበታተነች ሀገር ባለቤት ለማድረግ ያልማሰው ጉድጓድ የለም። ይህ የሽብር ቡድን የወገን ጥምር ኃይል የሚያሳርፍበትን ከባድ በትር መቋቋም ተስኖት ወደ ኋላ ሲሮጥ፣ ታላላቅ ድልድዮችን በፈንጅ ሲያፈራርስ፣ አገር አቋራጭ የአስፓልት መንገዶችን በስካባተር እያረሰ ቆራርጧቸዋል። የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ የሽብር ቡድኑ ያደረሰውን ጉዳት ተዘዋውረው በጎበኙበት ወቅት እንደተናገሩት፣ ቡድኑ ወረራ በፈጸመባቸው አካባቢዎች ነባር መንገዶች ላይ ካደረሰው ጥፋት በተጨማሪ በተለያዩ አካባቢዎች የነበሩ የመንገድ ፕሮጀክቶችንና ካምፖችን አውድሞና ዘርፎ ወስዷል። ይህም ከባድ የኢኮኖሚ ጫና እንደሚያሳድር ነው የገለጹት።
በሰሜን ወሎ፣ በደቡብ ወሎ፣ በሰሜን ሸዋ፣ አፋር ያሉትን መንገዶች በሙሉ የፕሮጀክቶቹን ብዙ መሳሪያዎች ዘርፏል። ካምፖቻቸውን አውድሟል እና ብዙ ውድመት ነው የተፈጠረው። የነባር መንገዶች already ትራፊክ የሚሄድባቸው መንገዶች ላይ ሁለት ትልልቅ ድልድዮች ዛሬ እንዳያችሁት አፍርሰዋል። ሌላ ቦታም የተሞከሩ አሉ። ውጫሌ መግቢያ ላይ culvert አፍርሰዋል። እንደዚሁ ወደ ሸዋሮቢት አካባቢ የተወሰነ ሞክረዋል። ይሄ ግን ትልቅ ድልድይ ነው፣ ትልቅ ወንዝ ነው። ውድመቱ ብዙ ነው። ምናልባትም በመንገድ መሰረተ ልማት ዘርፍ ላይ የደረሰው ውድመት ከደረሱ ውድመቶች ሁሉ እጅግ በጣም ከፍተኛው ሊሆን ይችላል።
አሸባሪው የትግራይ ወራሪ ቡድን በወገን ጥምር ኃይል የደረሰበትን ከባድ ምት መቋቋም ተስኖት ወደ ኋላ ሲፈረጥጥ በፈንጅ ካፈረሳቸው ድልድዮች መካከል ይህ የአልውሃ ድልድይ ይገኝበታል። የአልውሃ ድልድይ በቆቦ ከተማና በወልዲያ ከተማ መካከል የሚገኝ ግዙፍ ድልድይ ነው። አሁን ላይ ይህ ድልድይ ጥገና እየተደረገለት ነው። ከሳምንት በኋላም አገልግሎት ይሰጣል ተብሎ ይጠበቃል። ከዚህ ድልድይ በተጨማሪ በሌሎች አካባቢዎች በአሸባሪ የትግራይ ወራሪ ቡድን ጉዳት የደረሰባቸው ድልድዮችን በመጠገን ለአገልግሎት ክፍት ለማድረግ እየተሰራ ነው።
በተለይ ድልድዮችን በተመለከተ አፋጣኝ መልስ ለመስጠት የብረት ድልድዮች አሉ፣ በቂ አሉን። እሶ በሁሉም አካባቢ ላይ የደረሱ ውድመቶችን በዚህ መንገድ እንመልሳቸዋለን። እንደዚሁ እንትን እናደርጋለን። በእነዚህ ድልድዮች ላይ ያሉትን በርብርብ እየሰራ ዲስትሪክቱንም አውድመውታል። አይታችሁ ከሆነ ኮምቦልቻ ዲስትሪክት ሰራተኛውን ከያለበት ሰብስበን አምጥተን ነው ይሄን እንግዲህ በአጭር ጊዜ ውስጥ ለመጠገን እየሞከርን ያለ ነው። Anyway የምንችለው እናደርጋለን። ብዙ በዚህ ምክንያት ሊቆረጥ የሚችል ትራንስፖርት፣ ሎጂስቲክስ፣ ለሌላ አገልግሎት የሚውሉ መስመሮች ይኖራሉ ብለን አናስብም።
በነባር መንገዶች ላይ የሚገኙ ግዙፍ ድልድዮች ላይ የደረሰውን ጉዳት በፍጥነት በማስተካከልና በመጠገን ምቹ የትራንስፖርት ፍሰት እንዲኖር ይደረጋል ያሉት ኢንጂነር ሀብታሙ፣ ጥናት ላይ በመመርኮዝ ድልድዮቹን በአዲስ መልኩ ለመገንባት እንሰራለን ብለዋል።
70 ዓመት 80 ዓመት የሆናቸው ድልድዮች ናቸው። በአዲስ መንገድ መተካት ይኖርባቸዋል። ዲዛይን ተደርገው እንደ አዲስ መሰራት አለባቸው። ራሱ structure ኡ በሌላ መቀየር ይኖርበታል። እነዚህን ዲዛይን አድርገን እንቀይራቸዋል። ብዙ አሉ። በዚህ መስመር አይታችሁ ከሆነ በየቦታው ነው ያሉት። መንገዱ rehabilitate ሲደረግ ለጊዜው ይቆዩ በሚል የተተዉ ናቸው። ግን ሁሉንም እንደገና በአዲስ እንቀይራቸዋለን። Totally የትራንስፖርት service ኡን ግን ሊያስቆም የሚችል ነገር እንዳይኖር አድርገን እንሰራቸዋለን።
ጉዳት የደረሰባቸውን ነባር መንገዶችና ሌሎችንም አዳዲስ ፕሮጀክቶች ከሚመለከታቸው የመንግስት ተቋማት ጋር በመቀናጀት በአዲስ መልኩ ታድሰውና ተገንብተው ለትራንስፖርት ፍሰቱ ተጨማሪ አቅም እንዲሆኑ ይደረጋል ተብሏል።